Giving መስጠት ስለሚለው ሀሳብ ብዙ ብሉይ ኪዳን ወደዛ ወደዚህ ምናምን ብዬ ብዙ አንሄድም። እንደ highlight የምንገባው giving God's character የሚል ነው። መስጠት ዛሬ የማስተምራችሁ መስጠት የእግዚአብሔር ባህሪ ነው። ወገኖቼ ንፍገት፣ ሌብነት፣ መጨንገፍ፣ አግኝቶ ማጣት ይሄ ደግሞ የጨለማው ባህሪ ነው። መስጠት የሚባለው ነገር ደግሞ የአባት የብርሃን ምንድን ነው ባህሪ እንደሆነ ነው ዛሬ የምናየው ባህሪ። መጀመሪያ መስጠት የሚባለው ነገር ለሰው confused የሚያደርገው መስጠት ከቁስ ጋር ሳይሆን መገናኘት ያለበት መስጠት ከባህሪ ጋር ነው የሚገናኘው። ብዙዎች ገንዘብ አላቸው፣ ግን የመስጠት ባህሪ ስለሌላቸው አይሰጡም። ብዙዎች ደግሞ ጥቂት ነገር አላቸው። መጽሐፍ ቅዱሳችን ላይ የምናያቸው ሰዎች አሉ። ጥቂት ነገር ነው ያላቸው፣ ግን የእግዚአብሔር የሆነ ባህሪ ላያቸው ላይ አለ። መስጠትን መጀመሪያ ቁስን ወደ ቁስ ወይም አንድ ከእናንተ ነገር ወደ ሌላ መሻገር የሚለውን መስጠት ከእናንተ የሆነው ነገር ወደ ሌላ፣ ወደ እግዚአብሔር ይሁን፣ ወደ ሰው ይሁን፣ ወደ ቤተ ክርስቲያን ይሁን፣ ወደ እግዚአብሔር ሰዎች ይሁን መስጠት ከነዚህ ነገሮች ጋር ስለሚገናኝ ወደ ድሃው ወደ እግዚአብሔርም መስጠት አለ፣ ወደ እግዚአብሔርም ሰዎች አለ፣ ወደ ቤተ ክርስቲያንም መስጠት አለ። መጽሐፍ ቅዱሳችሁ ላይ ወደ እግዚአብሔርም ወደ የእግዚአብሔር ሰዎችም ወደ ቤተ ክርስቲያንም ወደ ተቸገሩ ሰዎችም መስጠት የሚባለው ከእናንተ የሆነ ነገር ወደ ሌላው ከመሻገሩ በፊት መስጠት ከእናንተ ወጥቶ ወደ ሌላ የሚሄደውን ቁስ አድርገን ከመቁጠራችን በፊት መስጠት መጀመሪያ ባህሪ እንደሆነ እወቁ። ብዙ ሰዎች መስጠትን የማይለማመዱት ቁስ ይዘው ቁሱን ወደ ሌላ ማሻገር እየመሰላቸው መስጠት የሚባል ነገር በተወራ ቁጥር የሚደነግጡ አሉ። መስጠት በተወራ ቁጥር የሚፈሩ አሉ። መስጠት በተሰበከ ቁጥር ደግሞ ዛሬ ገንዘብ ስጡ ሊሉ ነው ወይ ብለው ቤተ ክርስቲያንን የሚሉ ሰዎች አሉ። መስጠት በመጀመሪያ ከናንተ የሆነ ነገር ወደ ሌላ ሰው ወይም ወደ እግዚአብሔር ወይም ወደ እግዚአብሔር ሰዎች ወይም ወደ ቤተ ክርስቲያን ከማስተላለፍ በፊት መስጠት ብለን የምንጠራውን ነገር ባህሪ እንደሆነ ማወቅ መረዳት ያስፈልጋል። ለዛ ነው ዛሬ መስጠት የእግዚአብሔር ባህሪ እንጂ ቁስን ከሆነ ነገር ወደ ሆነ ነገር ማሻገር አይደለም። መስጠት የሚገናኘው ከእግዚአብሔር ባህሪ ጋር ነው። ንፍገትና መሰሰት ወይም ደግሞ ሌሎች ባህሪ ማጉደል ቢሆን እነዛ ባህሪዎች ደግሞ የሚገናኙት ከሌላ አካል ባህሪ ጋር ነው። ሰዎች የማይሰጡ ናቸው ማለት እቃቸውን ወይም የነሱ የሆነውን ለሌላ አካል ማድረግ የሚከብዳቸው ማለት አይደለም። ኔቸራቸው ላይ ወይም ባህሪያቸው ላይ የተሳሳተ ማንነት እናያለን። የሚሰጡ ሰዎች ላይ ደግሞ የሚገለጥ ባህሪ አለ ወይም የሚነበብባቸው መልክ አለ። ብዙ ስለሰጡ አይደለም፣ ጥቂትም ስለሰጡ አይደለም። እየገለጡ ያሉት መልክ ግን አንድ አካልን ይወክላል። ያ አካል እግዚአብሔር ነው። መስጠትን ማያያዝ ያለብን ከባህሪ እንጂ መጀመሪያ ከቁስ አውጥተን ወደ መለኮት ባህሪ መሄድ አለብን። ከቁስ ጋር ከጀመርን እግዚአብሔር ባህሪ ካልሆነ ቁስ ከሆነ ቁስና ቁስ ከሆነ ወይም ዕቃና ዕቃ ከሆነ ወይ ገንዘብና ገንዘብ ከሆነ እነዚህ የዕቃ ልውውጦች ነው የሚሆኑት። ባህሪ ግን ከሆነ የተዋሃደ የማይቀየር ማንነት ነው መስጠት እንጂ ቁስና ቁስ የማለዋወጥ ጉዳይ አይደለም። ኢየሱስ ወንጌል ላይ አንድ ሰው ወደ እሱ መጥቶ ቸር መምህር ሆይ አለው አይደለ? ቸር መምህር ሆይ ሲለው ጌታም ዞር ብሎ ከአንዱ ከእግዚአብሔር በስተቀር ቸር አለን አለው። ቸር ማለት በልግስና ምን የሚል የሚሰጥ ማለት ነው። ከአንዱ ከእግዚአብሔር በስተቀር ምን የለም አለው? ቸር የለም። እግዚአብሔር ወገኖቼ በብሉይም ይሁን በአዲስ እነዚህን ቃሎች ተከታታይ እናያቸዋለን። እሁድ ማለዳም ይሆናል የምንማረው። ተከታታይ ስንመለከት የእግዚአብሔር ባህሪ ተብሎ እግዚአብሔር ይሰርቃል የሚል ቃል የለም። እግዚአብሔር ይሰጣል ነው።
ጳውሎስም ሲጠቅሰው ሁለተኛ ቆሮንቶስ ምዕራፍ 8 ላይ ሰጠ፣ በተነ፣ ጽድቁ ለዘላለም ምን ይላል? ይኖራል ነው። እግዚአብሔር ለአዳምም ፕላኔት ሰጥቶታል። ለአብርሃም አገር ሰጥቶታል። ለአዲስ ኪዳን ደግሞ ለእኛ ልጁን መንፈስ ቅዱስን አዲሲቱን ዓለም ሁሉ ሰጥቷል እግዚአብሔር። እግዚአብሔር በተጠቀሰበት ስፍራ የማይታጣ ነገር ምንድን ነው ሲባል መስጠት የሚባል ባህሪ ነው። መስጠት። እግዚአብሔር ከለከለ፣ እግዚአብሔር ነፈገ፣ እግዚአብሔር እምቢ አለ፣ እግዚአብሔር በብዙ አማላጅ ነው የሚሰጠው የሚል ነገር የለም። እግዚአብሔር መልካም ስጦታ፣ ፍጹም በረከት ከላይ ከሰማያት ከብርሃናት አባት ምን ይላሉ? ይወርዳሉ። እግዚአብሔር ዓለምን እንኳን ስለወደደ አንድያ ልጁን ምን አለ ነው የሚለው? ሰጠ። እግዚአብሔር ራሱን የሰጠ ነው። እግዚአብሔር አብ ልጁን የሰጠ ነው። እግዚአብሔር ፍጥረቱን እንኳን ለሰው ልጆች ምን ያለ ነው? የሰጠ ነው። እግዚአብሔር የተገለጠበት ትልቁ ባህሪ መስጠት ነው። Listen to me፣ መስጠት ነው። አያችሁ፣ መስጠትን ባህሪ ላይ ካላመጣነው የሆነ ነገር ሲቆሰቁሰን፣ የሆነ ነገር ሲሰማን፣ የሆነ ነገር ሞቅ ሲለን፣ የሆነ ነገር ቅር ሲለን፣ የሆነ ነገር ደስ ሲለን ብቻ ከሆነ የምንሰጠው እኛ የእግዚአብሔር ባህሪ ላይ አይደለም found ያደረግነው። የእግዚአብሔር ባህሪ ላይ found ያደረገ የተመሰረተ ሰው አንድ ባህሪ ያለው እንደ አባቱ መስጠት የሚባል። ወንቼ እግዚአብሔር አብ አምጥቶ ዓለምን ስለወደደ አንድያ ልጁን ምን አለ? ሰጠ ብሎ መጽሐፍ መንፈስ ቅዱስ ውስጥ መጥቶ ምን አረገ? የጸጋ ስጦታ አንደኛ ቆሮንቶስ ምዕራፍ 12 የመንፈስ ስጦታ አይላቸውም? ፍቅር፣ ደስታ፣ አጋንንትን ማውጣት፣ የፈውስ፣ የተአምራት፣ የድንቅ፣ የእምነት ይላል እኮ። ልሳን የመናገር፣ ልሳን የመተርጎም፣ የትንቢት ስጦታዎችን ምን አለ? ሰጠ። መለኮት የሚባለው ማዕቀፍ ውስጥ መጥቶ ንፍገት አይደለም የሚያየው። መለኮት የሚባል ነገር ጋር ሰው መጥቶ የሚገናኘው ነገር ምን እንደሆነ ታውቃላችሁ? መስጠት። እግዚአብሔር አብ ስታገኘው ልጁን ይሰጣል። ልጁን ስታገኘው መንፈሱን ይሰጣል። መንፈሱ ምን ይሰጣል ሲባል ሰው በራሱ ጥረትና ላብ ሊያገኛቸው የማይችሉትን ውድ ስጦታዎችን ምን ይላል? ይሰጣል። ያስደንቃል። እግዚአብሔር በመስጠት የተሞላ ነው። እግዚአብሔር አብም እግዚአብሔር ወልድም እግዚአብሔር መንፈስ ቅዱስም በመስጠት የተሞላ ነው። ሰጠ ነው፣ ሰጠ ነው፣ ሰጠ ነው እግዚአብሔር ተብሎ ሰጠ፣ በተነ፣ አካፈለ፣ ሰጠ፣ በተነ፣ ሕይወት ሰጠ፣ የዘላለም ረፍት ሰጠ፣ አዲሲቱን ኢየሩሳሌምን እንኳን ሳይቀር ምን አለ? ሰጠ። አሳያችኋለሁኝ። መስጠትን ሲያስተምሩ ሊገፋፉ ይችላሉ። እስኪ መጀመሪያ እስኪ ያለህን ስጥ፣ ጀምር፣ እስኪ አሁን እኪስህ ያለውን አውጣ፣ አድርገው፣ ከኪስህ እንደዚህ በል ምናምን ነው የሚሉት። ከኪስህ ከመስጠት በፊት መስጠት የሚባለው ነገር መለኮታዊ ባህሪ እንደሆነ አንተ በዘመንህ ሁሉ በአንተ ህይወት ላይ መገለጥ ያለበት ባህሪ መስጠት እንደሆነ ማወቅ አለብህ። መጀመሪያ ቁሱን ከማድረግ በፊት ባህሪውን ነው መያዝ ያለብህ። ባህሪው ሳይኖር ቁሱን ሰው አሳዝኖ፣ ሰው እንትን ብሎ፣ ሰው ምናምን አድርጎ፣ ሰው አታሎ፣ ሸማ አስይዞም እኮ ልትሰጥ ትችላለህ። እነሱ መስጠት አይባሉም። መስጠት የሚገናኘው በመጀመሪያ ሰጪነት ላይ የተመሰረተ ባህሪ ላይ ነው። ቁሱን ከማድረግ በፊት ባህሪውን መካፈል ያስፈልጋል። በጣም የሚደንቀኝ ሉቃስ ወንጌል ምዕራፍ 6:16 ላይ ነው። አባታችሁ ሩህሩህ እንደሆነ ይላል የድሮ መጽሐፍ ቅዱሳችን ላይ፣ ሩህሩህ እንደሆነ እናንተም ሩህሩሆች ሁኑ ይላል። እንግሊዘኛው ላይ አባታችሁ merciful እንደሆነ እናንተም ምህረት የምታደርጉ ሰዎች ሁኑ። አባታችሁ ምንድን ነው? ሩህሩህ ነው አለ። አባታችሁ ሩህሩህ ነው። ልጅ ምን ይሆናል? ልጅ ጨካኝ መሆን ይችላል? ልጅ አመፀኛ መሆን ይችላል? አይችልም። አባት ሩህሩህ ከሆነ ልጁም መሆን የሚችለው ምንድን ነው? ሩህሩህ ነው። እኔም ማሳያችሁ መለኮት ብላችሁ የምትጠሩት፣ የምንሰግድለት፣ የምናመልከው ራሱን ሲገልጥ የሚገልጠው በመስጠት ነው። በመስጠት ነው። ይሄ ሁሉ ፍጥረት የእሱ የመስጠት ውጤት ነው።
የሱ የቸርነት ውጤት ነው። የሱ የለጋስነት ውጤት ነው። በቤተ ክርስቲያን የምታዩት የተትረፈረፈ ጸጋ፣ በቤተ ክርስቲያን የምናየው የመንፈስ ቅዱስ ሙላትና ሕልውና የሱ የመስጠት ልክ ውጤት ነው። ቁሱን ከማድረግ በፊት እንደ ሰማይ አባት ልጆች መካፈል ያለባችሁ ባህሪውን ነው። ባህሪው ሳይኖር calculation ነው የሚሆነው። ሰዎች ወገኖቼ calculate ያደርጋሉ። Calculation አለ፣ ልንገራችሁ፣ calculation አለ። Calculation ማለት ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 8 ላይ እንደዚህ የሚለው ቃል አለ። ለምሳሌ በጥቂት የሚዘራ በጥቂቱ ምን ይላል? ያጭዳል። በብዙ የሚዘራ በብዙ ያጭዳል። ባህሪ ሆኖ ሳይሆን ብዙዎች ጋር ዘርቼ አጭዳለሁ በሚል ሂሳብ የሚሰጡ አሉ። ስለሚታጨድ። አዎ፣ እኔ መጽሐፍ ቅዱሱን ልቀይረው አልችልም። ማንም ሰው የዘራውን ምን ይለዋል? ያጭደዋል። እግዚአብሔር ሰው ላይ ዘርቶ ሰው፣ ቤተ ክርስቲያን ላይ ዘርቶ ሰው፣ ድሃ ላይ ዘርቶ ሰው፣ የተቸገረ ሰው ላይ ሰርቶ ሰው፣ ለራሱ ለእግዚአብሔር ስጦታ ብሎ አምጥቶ ሰጥቶ ሰው አያጭድም አልላችሁም። ለምን ጧት ሳስተምር ሰምታችሁኛል። ስለ ስሜ ብሎ ማንም ሰው አንዲት ነገር በምድር ቢያደርግ፣ እናትን፣ ሚስትን፣ ርስትን ምናምን ቢተው በምድር 100 እጥፍ በላይ በሰማይ የዘላለም ሕይወትን ምን ይላል? ያገኛል ብሏል። ራሱ ጌታ ነው ያለው። ጳውሎስ ይህንኑ ቃል ሳይጻረር ነው የተናገረው። ማንም ሰው የሚዘራውን ምን ይለዋል? ያጭደዋል። በጥቂት የሚዘራ፣ ለቆሮንቶስ ሰዎች ሲጻፍ በጥቂት የሚዘራ ጥቂት ነው የሚያጭደው፣ በብዙ የሚዘራ ደግሞ ምን ይላል? በብዙ ምን ይላል? ያጭዳል ተብሏል። ራሱ ሉቃስ ወንጌል ላይ ራሱ ጌታ ሲናገር፣ ጥቅሶቹን እሰጣችኋለሁ። ሉቃስ ወንጌል ላይ ሲናገር ራሱ ጌታ ምን አለ? ስጡ ደግሞ ምን ይላችኋል? ይሰጣችኋል። ተጨቁኖ ተነቅንቆ ተትረፍርፎ ይመለስላችኋል። በሌላ አማርኛ እናንተ ግን አስቀድማችሁ ምን በሉ? ስጡ። የሰጠኸው ነገር ይጠፋል፣ የሰጠኸው ነገር ይሞታል አይልም መጽሐፍ ቅዱስ። ያው የሰጠኸው ነገር ተትረፍርፎ ተነቅንቆ ተጨቁኖ ላንተ ምን ይላል ነው የሚለው? ይመለሳል። እኔ አሁን ይኸውላችሁ እግዚአብሔር ጋር calculation እንዳትጫወቱ፣ calculation እንዳትጫወቱ። ሰጥቻለሁና ስጠኝ የሚል ጥሩ ነው። እኔ አምናለሁ መርሁን፣ በኋላ እየገባን አስተምራችኋለሁ። ለዚህ ነው እኔ ከመርሁ በፊት የሚቀድመው ባህሪው ነው። ከመስጠታችሁ በፊት የሚቀድመው ባህሪው ነው። ሰው ባህሪው ሳይጋባበት፣ ባህሪውን ሳይካፈል በቃ በይበዛልኛል ብቻ የሚሰጥ ከሆነ እውነት ነው፣ መስጠት ያበዛል ነገርን። ካልዘራችሁ በስብሶ ሙቶ ሊያፈራ ነገራችሁ አይችልም። የያዛችሁት ነገር እናንተው ጋር ነው የሚቀረው። የዘራችሁት ነገር ነው መብቀል፣ ማፍራት፣ መብዛት የሚችለው። እውነት ነው። ይሄ የመጽሐፍ መርህ ነው። መስጠት ግን እንደዚህ ብቻ የሚሰበክ ነገር አይደለም። መስጠት የራሱ የእግዚአብሔር የማይለወጥ ባህሪ እንደሆነ እንድታውቁ ነው። ያ የማይለወጥ ባህሪ ደግሞ ዳግመኛ በተወለዳችሁ በእናንተ ውስጥ ያው ተመሳሳይ ምን አለ? ባህሪ አለ። Giving is character ወገኖቼ፣ ባህሪ ነው። ባህሪ ነው። ባህሪ ነው ማለት እንደዚህ ብዬ ልንገራችሁ። እኔ ለምሳሌ church መጥቼ ሰው ሲፈወስ ደስ ይለኛል። ሰው ሲባረክ ደስ ይለኛል። ሰው ኑሮ ሲቀየር ደስ ይለኛል። በጣም ደስ ይለኛል። ባህሪያችሁ ሲሆን፣ listen to me፣ ባህሪያችሁ ሲሆን እንደ መስጠት የሚያስደስት ነገር አይኖርም። ይበዛል ይባዛል ብቻ የሚለው ነገር አይደለም የሚያስደስታችሁ። በመስጠት ራሱ የሚፈጠር ምን አለ? ደስታ አለ። የመንፈስ ቅዱስ ጸጋ ስጦታዎች መካከል እኮ አንዱ ምንድን ነው? የመስጠት አይደለ? የእምነት እንዳለ፣ የፈውስ እንዳለ፣ የተአምራት እንዳለ የሚሰጥም በልግስና ምን ይበል ይላል? ይስጥ። አየህ፣ መስጠት ራሱን የቻለ አገልግሎትም ነው። መስጠት ራሱን የቻለ መለኮታዊ ምንድን ነው? ባህሪ ነው። መስጠት ራሱን የቻለ ወገኖቼ ሰዎችን የሚያዘልል የሚያስደስት በጣም የመለኮት ባህሪ ነው። እንደዚህ ብዬ ልንገራችሁ፣ ደስታ የመለኮት ባህሪ እንደሆነ፣ ፍቅር የመለኮት ባህሪ እንደሆነ በፍቅር ውስጥ ስትሆኑ እንደምትደሰቱ፣ በደስታ ውስጥ ስትሆኑ ውስጣችሁ ከውስጥ የሆነ ሐሴት እንደሚሞላችሁ፣ መስጠትንም ስትለማመዱ በሕይወታችሁ መስጠት በራሱ ብቻውን ያስደስታል። ይበዛል ይባዛል ከሚለው ወጥተን እንደ መስጠት እኔ አሁን ይሄ ባህሪ ውስጣችሁ develop አድርጋችሁት ቢሰማችሁ እንደ መስጠት የሚያስደስት ነገር አይኖርም። ሂደህ ሊስትሮ አስጠርገህ ሊስትሮ ለጠረገልህ ሰው 1,000 ብር ብትሰጠው የሚሰማ ራሱን የቻለ ምን አለ? ደስታ አለ። አሁን ድሃ ላይ 1,000 ዘርቻለሁ 100,000 ይበቅላል በሚል calculation ብቻ አይደለም የሚሰጠው። መስጠት ራሱን የቻለ ባህሪ ስለሆነ በእናንተ ውስጥ የሚፈጥረው ምን አለ? ደስታ አለ። Listen to me፣ ደስታ አለ። My goodness፣ እኔ ያላችሁን በ calculation የምትሰጡ አይነት ክርስቲያኖች እንድትሆኑ አይደለም የምፈልገው። እኔ እንደ እግዚአብሔር ሰው የምፈልገው ባህሪው እንዲገለጥባችሁ ነው። በጣም ወገኖቼ ብዙ ሰው ቤት ድሮ ሲሄድ ይገርመኛል። አንዳንድ ሰዎች ቤት ጳውሎስ እንዳለው የመቄዶንያ ሰዎች ልግስና ከድህነታቸው ጥልቀት አይደለም የሚለው። ምን ይላል? በዚህ የመስጠት አገልግሎት ውስጥ ለመሳተፍ እጅግ ለመኑን እኮ ይላል። ድሆች ናቸው እኮ፣ ካሉት ከተሞች መቄዶንያ በጣም ድሆች ናቸው። የድህነት ጥልቀት አለባቸው። ግን ለመስጠት እጅግ አብዝተው ምን አሉን ይላል፣ ለመኑን። አሁን አንዳንድ ሰው ቤት ስትሄድ ምንም እኮ የተለየ ነገር የለውም ቤቱ። ስታዩ ምስኪን ነው የሚመስል፣ ግን ቤታቸው የመስጠት ነገር አለ። በቃ መስጠት ነው፣ ብሎ ነው፣ ለጎረቤት ነው፣ ለሰው ነው። That the character። ደግሞ ብዙዎች አሉ፣ ብዙዎች አሉ፣ ብዙዎች አሉ አላቸው። ባህሪው ግን ስለሌላቸው ምናልባት ሰው የግድ ብሎ ሲመጣባቸው፣ ምናልባት calculation ን በመምታት ይባዛል የሚለውን calculation በመምታት ባህሪያቸው ሳይሆን ሊያደርጉት ይችላሉ። እነዚህ ሰዎች ግን ይበዛልኛል በሚል አይደለም፣ መስጠት ባህሪያቸው ነው። እጃቸው ላይ ያለውን ማካፈል፣ ሁለት ቢኖራቸው አንድ ጥሎ መሄድ ያስደስታቸዋል። በእግዚአብሔር ቤት ስጦታ ይዞ መምጣት ያስደስታቸዋል። ምስኪን ሲያዩ መስጠት ያስደስታቸዋል። ለእግዚአብሔር ሰዎች መስጠት ያስደስታቸዋል። ለቤተ ክርስቲያን መስጠት ያስደስታቸዋል። ደስታቸው ፍጹም የሚሆነው በምን ውስጥ ነው? በመስጠት ነው። መስጠት የቁስ ልውውጥ አይደለም። መስጠት የማይለወጥ ምንድን ነው? ባህሪ ነው። Listen to me፣ ባህሪ ነው። ይኸውላችሁ መቼም እኛ አባታችሁ ዲያብሎስ ነው ተብሏል መጽሐፍ ቅዱስ ላይ፣ የእፉኝት ልጆችም ተብሏል፣ የጨለማ ልጆችም ስለሚል መጽሐፍ ያ የዲያብሎስ ባህሪ ያለብን እንሰጣለን፣ ግን ባህሪው አልተሻረም ጭንቅላታችን ውስጥ። ራሱ ዲያብሎስ ዮሐንስ ወንጌል ምዕራፍ 10 ሲገልጠው ጌታ ምን አለ? ሲገልጠው ባህሪውን ሲገልጠው ምን አለ? ሌባው ነው ያለው። እግዚአብሔር ቸሩ ነው። ስለ ራሱ እኮ እግዚአብሔር ሲናገር ባለፈው አንብቤላችኋለሁ ዘጸአት 34 ላይ ራሱን ሲገልጥ ምን አለ? እግዚአብሔር ቸር፣ እግዚአብሔር ይቅር ባይ፣ እግዚአብሔር ሩህሩህ፣ እስከ ሺህ ትውልድ ድረስ ምን የሚል የሚባርክ። ሰይጣን የሚባለውን ሲመጣ ራሱ ጌታ ሲናገር ሌባው አለ። የሰይጣን character ሌባ፣ ያለውን ነጣቂ ነው፣ ሰጭ አይደለም ባህሪው። ሰዎች ጠንቋይ ቤት እኮ ሂጄ ሰጠኝ ይላሉ። ሰጥቷቸው አይደለም የሚሰጣቸው፣ በአንድ መርህ ነው። ሰጥቷቸው እኮ አይደለም። ነፍሳቸውን ወስዶ ቁስ ነው የሚሰጣቸው። የሚበልጠውን ሰርቆ ጥቂቱን ያካፍላቸዋል። ለዛ ነው ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል። አሁንም እኮ publicly በየፌስቡኩ በየማህበራዊ ሚዲያው የኢሉሚናቲ አባል ሁን ብር ታገኛለህ ይላሉ አደለ? ምንህን ወስዶ ነው የሚሰጥ? በነፃ ነው የሚሰጠው? እንካ ብሎ እኮ አይደለም የሚሰጥ፣ ና ብሎ ራስህን ሽጥልኝ ብሎ አንተን ወስዶ እሱ ቁስ ነው የሚሰጥ። ሌባ ነው ማለት ይሄ ነው። አታላይ ነው፣ አጭበርባሪ ነው። Trick ሰርቶ ያንተን ውድ ነገር ወስዶ፣ ለምን ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ማለት ዓለም ሁሉ ነገር ተደምሮ የሰውን ነፍስ ሊያክል ምን አይልም፣ አይችልም። እንደ ነፍስ ሊሆን ምን አይልም፣ አይችልም። ነፍስን ወስዶ ቁሱን ይሰጣል። ሰዎች የሰጣቸው ነው የመሰላቸው፣ ሰጥቷቸው ሳይሆን ሰርቋቸው ነው።
ስለ ዲያብሎስ ሲናገር መጽሐፍ ጌታ ምን አለ? ሌባው የሚመጣው ለምንድን ነው? ሊሰርቅ አደለ? ሌላ ነገር የለውም። ሞት ቢመጣ ሊሰርቅ፣ አጋንንት ቢመጣ ጤንነትህን ሊሰርቅ፣ ኩላሊትህን ሊሰርቅ። ገንዘብ ብቻ አይደለም የሚሰርቀው፣ ኩላሊት ይሰርቃል፣ ልብህን ይሰርቃል፣ ጤንነትህን ይሰርቃል። ሌባ ነው የሚሰርቀው። የተከደነ እንጀራ ብቻ ይዞ አይደለም የሚሾልከው፣ እሱንም ይሰርቃል። ሌባ ነው። ግን የሰው ጤንነት ይሰርቃል። የሰዎችን ደስታ ይሰርቃቸዋል። የሰዎችን በረከት ይሰርቃቸዋል። የሰዎችን አካል ይሰርቃል። አይናቸውን ይሰርቃቸዋል። ሌባው ለምንም አይመጣም። ሌባው ባህሪው ምንድን ነው? መስረቅ፣ ማጥፋት፣ መግደል ነው። እግዚአብሔር ደግሞ ቸር ነው፣ ለጋሽ ነው። እግዚአብሔር ተብሎ ሰጪ ነው። ሰይጣን ተብሎ ሌባ ነው። ሌባ ነው ማለት ወገኖቼ መስጠት ጋር የተገናኘ ነገር የለውም ሰይጣን። ሰዎች ብዙ ጊዜ church አትስጥ የሚለኝ ነገር አለ ይሉኛል። ሌባው ነው፣ ሌባው ነው። እኔ እሱን ነው የምልህ፣ ሌባው ነው። ስጋህ እየመሰለህ ነው፣ አይደለም፣ ሌባው ነው። That is the demonic character። የሰይጣን character giving ላይ የለም። እግዚአብሔርን ከመስጠት ውጭ መግለጥ አይቻልም። ቅድም ብያችኋለሁ። መለኮት በሙላት አባት ልጁን፣ ልጅ ራሱን፣ ልጁ መንፈስን፣ መንፈስ ቅዱስ ጸጋ ስጦታን፣ ሁሉም chain ውስጥ ምንድን ነው ያለው? ስጦታ ነው። የማይቆም ስጦታ ነው። ለመለኮት ስጦታ የሆነ ቀን ያመጣው develop ያደረገው ባህሪ አይደለም። የሆነ ቀን ላይ የተፈጠረበት አይደለም። መለኮት ከመጀመሪያም ጀምሮ ቸር ነው፣ ሰጭ ነው። ፍጥረታት የስጦታ ውጤት ናቸው ብያችኋለሁ። የቸርነቱ ውጤት ናቸው። የልግስናው ውጤት ናቸው። ልፍጠራ ህይወት ሲያካፍል፣ የራሱን ህይወት ሲያካፍል እግዚአብሔር ቸር ስለሆነ ነው። Giving character ነው። Listen to me፣ ባህሪ ነው። Giving ሲገኝ የሚደረግ ነገር አይደለም። መስጠት የሚባለው ነገር ስታገኙ የምትጀምሩት አይደለም። ስለሌላችሁ የሚቆም አይደለም። እኔ አሁን ሰውን የምወደው ሐዋርያ ስሆን ነው ብል ምን እያልኩ ነው? ጤነኛ ነኝ? አይደለሁም። ሲከፋኝ ሲከፋኝ ሰውን እጠላለሁ፣ ደስ ደስ ሲለኝ ነው ሰውን የምወደው ብል ጤነኛ አይደለሁም። አየህ፣ ሰውን መውደድ በሁሉም ሁኔታ ውስጥ በእኔ ማንነት መገለጥ ያለበት ምንድን ነው? ባህሪ ነው። ከቁስ ጋር አይገናኝም። ለምሳሌ ሁልጊዜ በጌታ ምን ይበላችሁ አለ ጳውሎስ፣ ደስ ይበላችሁ። ደግሜ እላለሁ ምን ይበላችሁ? ደስ ይበላችሁ። በጌታ ደስ የሚሰኘው እኔ የሆነ ጸሎቴን የመለሰልኝ ቀን ከሆነ ሁኔታው ነው ያስደሰተኝ እንጂ ጌታ አይደለም የሚያስደሰተኝ። በጌታ መደሰት የሁል ጊዜ ህይወት ነው መሆን ያለበት። ሰውን መውደድ የሁል ጊዜ ባህሪ ነው መሆን ያለበት። መስጠትም ሳገኝ የሚባል አይደለም፣ ስለሌለኝ የሚባል አይደለም። መስጠት የሚገናኘው ከቁሱ ጋር ሳይሆን ከባህሪው ጋር ነው። ማርቆስ ወንጌል 12 ላይ ይቺን ሴት ተመልከቷት። እግዚአብሔር ምንሆን እንዳደነቀው እንደዚህ ይላል። ኢየሱስ እንግዲህ በስጋ ወራቱ ወደ ቤተ መቅደስ ሂዶ አንድ ነገር ፊት ለፊት ሂዶ ቁጭ አለ። ለመታዘብ ቁጭ አለ። ለመታዘብ ቁጭ አለው። ስጦታ የሚሰጥበት የስጦታ መስጫ አካባቢ ሂዶ ለመታዘብ ነው ቁጭ አለ። ከዛ ቃሉ እንደዚህ፣ ኢየሱስ በገንዘብ ማስቀመጫ አንጻር ተቀምጦ ብዙ ሰዎችን ስጦታቸውን ወደ ቤተ መቅደሱ ገንዘብ ማስቀመጫ ሳጥን ሲያስገቡ ይመለከት ነበር ይላል። እኔ በጣም ደስ የሚለኝ ይሄ ቃል። የስጦታ መስጫው ማስቀመጫው አንጻር ተቀምጦ፣ ሌላ ቦታ አይደለም የተቀመጠው። ስጦታ የሚሰጥበት area ላይ ሂዶ ቁጭ ብሎ ያያል ሰዎች የሚያደርጉትን፣ ምን እያሰበ እንደሆነ፣ ምን እየታዘበ እንደሆነ፣ እየተገረመ ይሁን እየተደነቀ ይሁን አይታወቅም። ግን በመቅደስ ውስጥ ብዙ መቀመጫ ስፍራዎች አሉ። ቀጥታ እሱ ሂዶ የተቀመጠው በስጦታ መስጫ መቀመጫው አንጻር ቁጭ አለ ነው የሚለው። ቁጭ ማለቱ አይደለም። ማስቀመጫ ሳጥን ሲያስገቡ ይመለከት ነበር። ማየት ጀመረ። ሰዎች የሚያስገቡትን ብዛት፣ የመስጠታቸውን፣ እያንዳንዱን ልባቸውንም ያያል፣ ኪሳቸውንም ያያል፣ ስጦታቸውንም ያያል። ያልፋል ሰውየው። የሚያየው ራሱ ጌታ ስለሆነ ሲሰጡ ልባቸውን ያያል፣ ኪሳቸውን ያያል፣ ቤታቸውንም ያያል። ያንዳንዶቹን እዚህ ቃል ላይ ተመልከቱ። ቁጭ ብሎ አያቸውና ይላል። አይቶ የኢየሱስ ሲያይ ያስገቡትን ሳንቲም አይደለም የሚያየው፣ ቤታቸውን፣ የሀብት መጠናቸውን፣ ያላቸውን አቅም፣ ግን እግዚአብሔርን ደግሞ ለእግዚአብሔር መውደዳቸውን በመስጠት ወይም መስጠታቸውን የመስጠት ባህሪያቸውን ደግሞ ይመዝነዋል። ብዙ ሰዎች በመስጠት ውስጥ እያለፉ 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 ተመልከቱ የሚለውን ቀጥሎ ይመለከት ነበር። ከዛው ቀጥሎ ብዙ ሀብታሞች ብዙ ገንዘብ አስገቡ፣ አንዲት ምስኪን መበለት ግን ከአንድ ሳንቲም የማይበልጡ ሁለት የነሐስ ቤሳዎችን አስገባች። ኢየሱስም ወደ ደቀ መዛሙርቱን ጠርቶ እንዲህ አላቸው ይላል፣ እውነት እላችኋለሁ ይቺ ድሃ መበለት ሳጥን ውስጥ ካሉት ከሌሎቹ የበለጠ አስገባች። እነዚህ ሁሉ ከትርፋቸው ከሀብታቸው ሰጡ። እርሷ ግን በድህነት አቅሟ ያላትን ሁሉ አውጥታ ለመኖሪያ የሚሆናትን እንዳለ ሰጠች። እቺን ሴትዮ ተመልከቱ። ባህሪው ነው ያላት መስጠት የሚባለው። ብዙዎችን ሲመለከት እየሰጡ ያያቸዋል። ቤታቸውን ያያል፣ አካውንታቸውን ያያል፣ ስንት አትርፈው ስንት እየሰጡ እንደሆነ ያያል። ዛሬም እኮ በዚህ ዘመን ያያል። አየህ፣ እግዚአብሔር የገንዘቡን ብዛት አይደለም ያየው። እግዚአብሔር የገንዘብህን ማነስ አይደለም ያየው። እግዚአብሔር ያየው ባህሪ ነው ያየው። ሴትየዋን ያደነቀላት ይቺ ሴት ኑሮዋን ቤቷን ምን አለች? ሰጠች። የተለየ ባህሪ ነው ያላት። የስጦታዋ መጠን አይደለም ያስደነገጠው፣ የመስጠት ባህሪዋ ነው ያስደነገጠው። እነዛ ደግሞ ብዙ ቤት አላቸው፣ ካላቸው ላይ ጨልፈው አምጥተው ወረወሩ። አይቶ የነሱን እነዚህ ከትርፋቸው ነው የሰጡት አለ። ከሀብታቸው ብዛት ነው የሰጡት። ይቺ ግን ባህሪ ነው ያላት። መስጠት የሚባል ባህሪ ተጠናውቷታል። እግዚአብሔርን ሰው እኮ ወገኖች አግኝቶት እግዚአብሔር መጥቶ፣ እግዚአብሔር በትክክለኛ ነቢይ መጥቶ ያለህን ወስድብሃለሁ እኮ አይልም። እግዚአብሔር እባርክሃለሁ አይደለም የሚለው፣ እሰጥሃለሁ ነው የሚለው። እግዚአብሔር ወደ አብርሃም መጥቶ ከእናት ከአባት ቤት ውጣ ጉድለት ነው የሚመስለው፣ ግን ካስወጣው በኋላ አግኝቶት ምድር እሰጥሃለሁ አይደለ፣ አገር ምን እልሃለሁ እሰጥሃለሁ፣ ከዚህ እስከዚህ ያለውን ለአንተና ለዘር ምን ብያለሁ ሰጥቼሃለሁ። እንደው እግዚአብሔር ተገልጦ ወደ ሳራ መጥቶ እግዚአብሔር መካን ሆነሽ ትኖሪያለሽ አይደለም፣ የዛሬ ዓመት ልጅ እሰጥሻለሁ። ወደ አብርሃም መጥቶ አገር እሰጥሃለሁ። ወደ somebody መጥቶ እግዚአብሔር እሰጥሃለሁ። ለቤተ ክርስቲያን የተነገረው ትንቢት በባህር ውስጥ ያለውን ሀብት፣ በአሕዛብ መካከል ያለውን ብልጽግና ወደ አንቺ አመጣለሁ፣ እሰጥሻለሁ አይደለም፣ እሰጥሻለሁ፣ እወስዳለሁ የለም። መለኮት እሰጣለሁ፣ እሰጣለሁ፣ እሰጣለሁ። አጅሬው ደግሞ ሰው ጋር ሲጋባ ሌባ ነው፣ መውሰድ ነው ስራው፣ መውሰድ ነው ስራው። አንድ መጽሐፍ አንድ አገልጋይ ገዝቶ እየሄድን ያነብልኛል። እንዲህ እንዲህ የሚባል የቤታችን የቤተሰባችን መንፈስ የቤተሰቦችን ሀብት ሁሉ ጨርሰዋል። በየዓመቱ ጥቁሩን ረዱልኝ ሲል፣ ቀዩን በሬ ሲል፣ ነጩን በሬ ሲል አለ። በቤታችን ያለውን ሀብት የአባቴን ሀብት ሁሉ ጨረሰው። ሰይጣን ከስስት ጋር ነው። ሰይጣን ባህሪው ከሌብነት ጋር ነው። እግዚአብሔር ደግሞ ከምን ጋር ነው? ከቸርነት ጋር። የማቴዎስ ወንጌል ምዕራፍ 19 አንድ ሰው ታሪክ ላሳያችሁ። እንዲህ ያለው አንድ ሰው ወደ ኢየሱስ መጥቶ 19 ላይ እንደዚህ ይላል። ቁጥር 16፣ ከዚያም አንድ ሰው ወደ ኢየሱስ ቀርቦ መምህር ሆይ፣ የዘላለምን ሕይወት አገኝ ዘንድ መልካም ነገር ልስራ ሲል ጠየቀው። ኢየሱስም ስለ መልካም ነገር ስለምን ትጠይቀኛለህ? መልካም የሆነው አንዱ ብቻ ነው።
ወደ ሕይወት ለመግባት ከፈለግክ ግን ትእዛዛቱን ጠብቅ አለው። ሰውየውም የትኛይቱን ትእዛዝ ሲል ጠየቀ። ኢየሱስም እንዲህ አለው፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትማል፣ አትመስክር፣ አባት እናትህን አክብር፣ ጎረቤትህን እንደ ራስህ ውደድ አለው። ጎልማሳውም ሰውዬ እነዚህንማ ጠብቄአለሁ፣ ከዚህ ሌላ የሚጎለኝ ምን አለ አለው። ኢየሱስም ፍጹም ለመሆን ከፈለግህ ሂደህ ንብረትህን ሁሉ ሽጠህ ገንዘብህን ለድሆች ስጥ፣ በሰማይም ሀብት ታገኛለህ፣ ከዚያም መጥተህ ተከተለኝ አለው። ጎልማሳው ሰውዬ ግን ይህን ሲሰማ ብዙ ሀብት ስለነበረው እያዘነ ሄደ። ኢየሱስም ደቀ መዛሙርቱን እንዲህ አለ፣ እውነት እላችኋለሁ ለሀብታም ወደ መንግሥተ ሰማይ መግባት እጅግ አስቸጋሪ ነው። ደግሞ እላችኋለሁ ሀብታም ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል። ይህን ሲሰሙ ደቀ መዛሙርት እጅግ በመገረም እንዲያስ ማን ሊድን ይችላል ሲሉ ጠየቁ። ኢየሱስም እየተመለከታቸው ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ነገር ይቻላል አላቸው። ጴጥሮስም መልሶ እኛ ሁሉን ትተን ተከትለንሃል፣ ታዲያ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ በሚመጣው አዲስ ዓለም የሰው ልጅ በክብሩ ዙፋን ላይ በሚቀመጥበት ጊዜ እናንተ የተከተላችሁኝ 12ቱ ዙፋናት ላይ ትቀመጣላችሁ፣ በ12ቱ በእስራኤል ነገድ ላይ ትፈርዳላችሁ። ስለ ስሜ ብሎ ቤቶችን፣ ወንድሞችን፣ እህቶችን፣ አባትን፣ እናትን፣ ልጆችን ወይም እርሻን የሚተው ሁሉ 100 እጥፍ ይቀበላል፣ የዘላለም ሕይወትንም ይወርሳል። ከላይ ከፍ ብሎ የተናገረውን ስሙ። ወደ እርሱ መጣ ብላቴናው የዘላለም ሕይወት እንዳገኝ መምህር ሆይ ምን ላድርግ አለው። ሙሴ ያዘዘህን አድርገሃል ሲለው እሱን ከልጅነቴ ጀምሮ እየፈጸምኩ ነው ያደግኩት። በቃ ፍጹም ለመሆን ነው የምትፈልገው አለው። ያለህን ሁሉ ምን በል ሽጥ፣ ለድሆች ምን በል ስጥ፣ በላይ በሰማይ ምን ሀብት ታከማቻለህ፣ መተህም ምን በለኝ ተከተለኝ አለው። ቀጥሎ እንደዚህ ያለ ልጁ እጅግ ባለጠጋ ስለነበረ ፊቱ ጠቁሮ እያዘነ ምን አለ ሄደ። He's prosper ወገኖች፣ ባለ ሀብት ነው። Problem ኡ giving nature የለውም። የሙሴን ሕግ ሊጠብቅ ይችላል፣ የእግዚአብሔር ባህሪ ግን የለውም። እግዚአብሔር ያለውን ነው የሰጠው። እግዚአብሔር ደግሞ ያለውን እኮ አሽጦት እንደ አብርሃም ከእናት ከአባት ከወገኖች ተለይ አለው አብርሃምን። ከአባቱ ከእናቱ ከወገኖቹ ከሚኖርበት ተለይቶ ምን አረገው? አገር ሰጠው። የእግዚአብሔርን ባህሪ ተመልከቱ። አገር ሰጠው። ከኤፍራጠስ እስከ ጤግረስ ወንዝ ድረስ ለአንተና ለዘርህ ምን ብያለሁ ሰጥቻለሁ። ይህንንም ሽጥና ቤተ መቅደስ ሄደህ ለማኝ ሁን እኮ አይደለም ያለው። ያለህን ሁሉ ሽጥ፣ መተህ እኔን ተከተለኝ አለው። ወንጭ የከበረና የተሻለ ነገር ነበር የሰጠው። ሰውየው ግን እጅግ ባለጠጋ ነው። ባለጠጋም ቢሆን የመስጠት ባህሪ ግን የለም። Giving ባህሪ ነው። ስሙኝ፣ ባህሪ እናንተ መታገል ያለባችሁ አሁን ከኪሴ 10 ብር ሰጥ ልስጥ አልስጥ፣ 100 ልስጥ አልስጥ፣ 5000 ልስጥ አልስጥ፣ እሱ ትግል ውስጥ አትግቡ። እሱ ቁስ ነው። ከቁስ በፊት የሚቀድመው ምኑ ነው? ባህሪው። I am the son of God፣ እኔ የእግዚአብሔር ልጅ ነኝ። የእግዚአብሔር የሆነ ባህሪ እኔ ውስጥ አለ። እኔ ውስጥ ካለ ሁሉን መስጠት ነው።
መዝሙር አለኝ፣ ዜማ አለኝ፣ መዝሙር አለኝ ለኔ ጌታ ዜማ አለኝ። ያማረውን መዝሙር ያማረውን ቅኔ ገና ዘምራለሁ አልጠገብኩም እኔ። ያማረውን መዝሙር ያማረውን ቅኔ ገና ዘምራለሁ አልጠገብኩም እኔ።